ዛሬ እንግዲህ ጨረቃዎቹ ሀሚና ብሩኬ በወሎ በባህል ልብስ ፏ ብትን ብለው እንግዲህ መጥተዋል። በጣም ደስ ይላል። እንግዲህ በሀቡ ቤት ነው የመጡት። እንግዲህ ሀቡ መግቢያው ላይ እንደሰማችሁት የኔና የሀኒ ነው ሀኒ የፍቅረኛው አብቅቷል። እንግዲህ ጨርሶም አብቅቷል ማለትም ገና ነው፣ ግን አብቅቷል። ደግሞ እስቲ እግዚአብሔር ያውቃል ነው ያለው። እንግዲህ ሀቡዬ ፈጣሪ እንግዲህ 4 የ5 አመት ሊሞላቸውም የ5 አመት የ4 አመት ፍቅረኛ ማለት ቀላል አይደለም። የሰው ልጅ በአንድ ወር እንኳ፣ አንድ ወር እንኳ ተግባብቶ፣ አንድ ወር እንኳ ተዋዶ፣ አንድ ወር እንኳ ያሳለፋት ጊዜ ዋጋ ታስከፍላለች። 4 አመት ማለት የአንድ ልጅ ወልዶ ቁሞ የሚሄድበት፣ ትምህርት ቤት የሚገባበት አመት ማለት ነው። 4 አመት ቀላልም እንደ ቀልድም አይደለም። ሀቡ ወንድሜ እውነት እንደ ቀላል አትዩት። አሁን ባለፈው እንግዲህ ለበዓል ጊዜ ለእንቁጣጣሽ እናት የእሷ እናት እንደማታውቅ ነው የተናገረችው። እንግዲህ ሁለት እኔ በእናንተ መሀል ተስፋ አትቁረጥ። ሁለት ያንተ እናትና ትላልቅ ሰው የእሷ እናት ቢገቡበት ጥሩ ነው። በልጅ እናንተ የልክ ነው። በአሁኑ ሰዓት ፍቅር እህቶች መተሳሰብ መደማመጥ ቀርቷል። ሁሉም ሳያቸው ሁሉ ቦታ የተጣለ ሁላ እልክ አለ። በቃ አይደል? አንድ ቃል አንዱ ባርድ አንዱ ደግሞ አንዱ ሰው ኃይለኛ ሲሆን አንዱ ባርድ ካልሆነ ሁሉም እሳት ከሆነ በእሳት ላይ በጭድ ላይ እሳት እንደመለኮስ ነው የሚሆነው። ስለዚህ እንደዚህ አይነት ፍቅር መሀል ሰው ሲለያይ የሚያስፈልገው ትልቅ ሰው እናቶች፣ አባቶች መግባት ያለባቸው ግዴታ ነው። ያ ካልሆነ በልክ በልክ ቀኖች ወራቶች እየሄዱ እስከ መጨረሻው መለያየት ይደርሳል። ስለዚህ ሀቡ ወንድሜ በፈጣሪ ተስፋ አትቁረጥ። ፈጣሪ አገናኝቷችሁ እስካሁን ችግሩንም መከራውንም ደስታውንም ሀዘኑንም ሁሉ ነገር አብራችሁ ያሳልፋችኋል። አሁን ደግሞ ትዳር አግብታችሁ በመውለጃችሁ ሰዓት እንደዚህ አይነት ነገር በጣም ይደብራል። አንተም ተስፋ አትቁረጥ። ያው እንግዲህ ዛሬ እንግዲህ አንድም ይህን ተናግረሃል፣ ያሳካል። ተስፋ አትቁረጥ ወንድሜ። የሰው ፍቅረኛ ቀርቶ የለመዱትን ሰው ማጣት በጣም ይከብዳል። ይሄን ያህል እንኳ ዓመት አብሮ የኖረ ሰው ቀርቶ እንግዲህ ዛሬ አመጣጤ ብሏል። በሱ ቤት ነው እነ ብሩክ የሚመጡት። አው እሱ ሚስቱ ጋር ከተጣላ ጀምሮ ከሚዲያው ጠፍቷል ሀቡ። ዛሬ እንግዲህ የሆነች ልይታቸው የወሎ ቀሚስ ለብሩኬና ለሀሚ ስጥልኝ በሚል በዛው ነው የመጣው። እንግዲህ ሀሚዬም እንግዲህ ለበዓል ዊጓን ቀጥላ ጸጉር ቤት ልትሰራ ስትል መብራት ሂዶ ነው ብላ አንዱ ፎቅና ታች አድርጋው መታለች። እንግዲህ እነሱም ያው ፈራን። ሁይ ብሩኬ ግን ያለው አክብሮት በአሁን ሰዓት እኮ እኔ እንጃ እሱ ነው እናቱ የሚያከብር ልጅ ለሴት ልጅ ክብር አለው። ለወንድሞቿ ቀንዴ ብሎ ይናገረው ታረቁም ለማለት ለመቆጣትም ፈረዋል። እንደ ብዬ ታላቄ ነው አለ። ይከብዳል ከይ አክብሮነቱ እና እንግዲህ እኛ ነገር አብቅቷል ነው የሚለው። እንግዲህ ኧረ ያበቃም፣ ተስፋ አትቁረጥ። ፈጣሪ ያገናኘውን ህልውሃ ህልውሃ ማለት በቃ ፈጣሪ ካገናኛችሁ ማንም አይለያችሁ። የሰው ልጅ ቀርቶ እግርና እግር ይጋጫል። ተስፋ አትቁረጥ፣ መላ ፍጠሩ። እንግዲህ ብሩኬና ሀሚም በትላልቅ ሰዎች ሂዱባቸው። ሙሼ የእሷ እናቱ ነው፣ ቢያስታርቋቸው ደስ ይላል። እንግዲህ ቀሚሱ ልብሱ wow ነው ብሩኬ ላይ አምሮበት አሸበላው የወሎ ጎረምሳ መስሏል። ወሎዬን የወሎ ልብስ ነው። ሀሚዬ አለባበሱ እኮ ልክ ነሽ፣ እንደዚህ ነው ትታጠቂዋለሽ ወገብሽ ላይ ልክ ነው አለባበሱ እንደዚህ ነው። ሙዬ እኔ እኮ ወሎዬ ነኝ። እንደዚህ ነው አለባበሱ። ልክ ነሽ የኔ እናት፣ በጣም ያምራል ሁሉም ላይ። ብሩኬ ግን ቀበቶውን ዝቅ ነው የሚደረገው፣ ከእምብርት በታይ ዝቅ ተደርጎ ነው የሚለበሰው። ቀበቶ ላይ ነው ትንሽ እንጂ አለባበሱ ቆንጆ ነው። ካሜራው ግን እግርህን አላሳየንም፣ የሀሚም እግር አላሳየንም። ጫማ ይኑር አይኖር ለማለት ፈልጌ ይቅርታ። ዝቅ ከእምብርት በታይ ቀበቶ ወረድ ይላል። እንዴ ነው እኔ ፍንዳታዎች አሁን እንኳ ቀርቶ እሱ ነው ቀበቷቸውን ቂጣቸው ሱራ አንዳንዱ አውርዶ ሱሪያቸው የሚለብሰው። ይሄም ደግሞ አሁን ሽርጡ አለባበስ በጣም ልክ ነው። ይሄ የያዝከው ቀበቶ ጠብጠቧል። እሱ ነገሩ ዝቅ አድርጎ የሚለበሰው ዝቅ እና በጣም ያምራል። እውነት በጣም ደስ ይላል። Wow አምሮባቸዋል። ሀሚዬም ካሁኑ እንግዲህ በዓል በዓል እየመሰለች ነው። ደስ ይላል። እናንተ እኔ አንድ ነገር እንገራችሁ፣ እንደው አንቺ ማታመጪው የለም እንዳትሉ ደቂቃ ውስጥ ያ ፓስታ ዛፍ የሆነ ሊኮ ቡታጅራ እስኪሄዱ እየጠበቀ ነው ያ የሚያፍቃሪ። እንደው እንዳይበጠብጣችሁ ፈርቼ ነው የሆነ ነገር የያዛችሁ። እውነት ለመሰላችሁ ብሩኬን ቢያገኝ ጥሩ ነው፣ መልስ ይሰጠዋል። ሀሚን ግን ታገኘ ሀሚ ድብቅ ናት ይጣላል በሚል መጥፎ ጸብ ነው ከብሩኬ ጋር የሚመጣው። ፈርቻለሁ እህቶቼ፣ እውነት እንደው ብሩኬን ያገኘው ነው የምለው። ሀሚ ሳታገኘው ብሩኬን ያገኘው። ሀሚ ድብቅ ሰው ናት፣ አትነግረውም። ስለዚህ እንደው ያስረሳው አቦ። እኔ በጣም ፈርቻለሁ። ብቻ እስቲ እንደው እናያለን። እና እህቶቼ በጣም ደስ ይላል። ፏፏ እያሉ ነው። ሀቡም እንግዲህ ከናኒ ታርቀ በዓልን በደስታ የምታሳል